ኢትዮጵያውያን የዕለቱን አንኳር ወሬዎች እነሆ ለእናንተ ከኢትዮ ቲዩብ። አዲስ አበባ ጎህ ሲቀድ ጀምሮ ዛሬ በዓለም የኖቤል ሰላም ሎሬት ለሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ የጀግና አቀባበል ለማድረግ ወደ አየር ማረፊያ ተማለች። ከንቲባ ኢንጂነር ታከለ ኡማ ለሀገር ውስጥ መገናኛ ብዙሃን እንዳስታወቁት ምሽቱን ከኦስሎ አዲስ አበባ ሌቱን በረው የሚደርሱትን ጠቅላይ ሚኒስትር አብይን አቀባበል ለማድረግ ከንጋቱ 12 ሰዓት በኢትዮጵያ ሰዓት አቆጣጠር ከቦሌ አየር ማረፊያ ጀምሮ እስከ ብሔራዊ ቤተ መንግስት ድረስ ይካሄዳል። የአቀባበል ስነ ስርዓቱን የከንቲባ ጽሕፈት ቤት ከጠቅላይ ሚኒስትር ጽሕፈት ቤት ጋር በቀጥታ ያዘጋጁት መሆኑ ታውቋል። የከተማዋ ነዋሪዎች፣ ወጣቶች፣ የወታደራዊ ማርሽ ባንዶችና የሰራዊት አባላት ለይፋ አቀባበል ስነ ስርዓቱ ዝግጅት እያደረጉ መሆኑን ከንቲባ ታከለ ኡማ ገልጸዋል። ታከለ ለዚህ ህዝባዊ የአቀባበል ፕሮግራም ላይ ሁሉም የከተማዋና የአዲስ አበባ ዙሪያ ከተማ ነዋሪዎች እንዲሳተፉ ጥሪ አቅርበዋል። የአማራ ብሔራዊ ንቅናቄ በምህጻረ ቃል አብን ህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ ድብደባ እንደተፈጸመባቸው ለፍርድ ቤት ተናገሩ። ክርስቲያን በፖሊስ ተፈጽሞብኛል ያሉትን ይህን የሰብአዊ መብት ጥሰት ለፍርድ ቤት ያሰሙት እሳቸውን ጨምሮ በ13 ሰዎች ላይ መንግስታዊ ስርዓቱን በጉልበት ለመናድ በሚል ለተመሰረተባቸው ክስ መቃወሚያ ለማቅረብ ዛሬ ልደታ ከፍተኛ ፍርድ ቤት በቀረቡበት ወቅት ነበረ። በእነ አስር አለቃ መሳፍንት ጥጋቡ ፋይል የተከሰሱት 13ቱ በልደታ ከፍተኛ ፍርድ ቤት አንደኛ ችሎት በጠበቆቻቸው አማካኝነት ባለ 19 ገጽ የክስ መቃወሚያቸውን አቅርበዋል። የድረገጹ አዲስ ስታንዳርድ እንደዘገበው ባለፈው ህዳር 12 2012 ዓ.ም ሕገ መንግሥታዊ ስርዓቱን በጉልበት ለመናድ በሚል ክስ የተመሠረተባቸው 13ቱ ተከሳሾች ወደ ፍርድ ቤቱ የመጡት በከፍተኛ የፖሊስ አጀብ መሆኑን አመልክቷል። ተከሳሾቹ ደረሰብን ያሏቸውን በደሎች ለችሎቱ በቃላቸው አቤት ብለዋል። የአብን ቃል አቀባይ የነበሩት ክርስቲያን ታደለ በዚህ ወቅት ባለፈው መስከረም አራዳ የመጀመሪያው ፍርድ ቤት በፖሊስ የተወረሰባቸው የኤሌክትሮኒክስ ንብረቶቻችን እንዲመለስልን ትዕዛዝ የሰጠ ቢሆንም የአዲስ አበባ ፖሊስ ግን ንብረታችንን አልሰጠንም ሲሉ ወንጅለዋል። ህዳር 12 ቀን ደግሞ ወደ ወህኒ ቤት ልንወርድ ስንል ስለ ንብረቶቻችን በጠየቅንበት ጊዜ ፖሊሶች ደብድበውናል ብለዋል። እንደ አብን ሕዝብ ግንኙነት ኃላፊ አቤቱታ ከታሰርን በኋላም በፖሊስ ቁጥጥር ስር ያሉትን ንብረቶቻችንን በመጠቀም ወንጀል እየተሰራባቸው ነው ይላሉ። ወደ ማረሚያ ቤት የወሰዱንም ሌሊት ላይ ነበር ብለዋል። ወደ ቅሊንጦ ከመዛወራቸው በፊት በአለርት ሆስፒታል ሕክምና እየተከታተሉ እንደነበርና አሁን ግን ወደ ወህኒ ከወረዱ በኋላ ሕክምናው እንደተቋረጠባቸው ገልጸዋል። በቀድሞው የኢትዮጵያ መከላከያ ኤታማዦር ሹም ባለአራት ኮከብ ጀኔራል ሰዓረ መኮንንና ጓደኛቸው ላይ ግድያ በመፈጸም የተከሰሰው የግል ጠባቂያቸው እንደሆነ የሚነገረው አስር አለቃ መሳፍንት ጥጋቡ ሕክምና ስለተቋረጠበት በጤንነቱ ላይ በአጠቃላይ በተለይ ደግሞ አንድ እግሩ ወደ ሽባነት እየተቀየረ ነው ሲሉ ጠበቆቹ ለፍርድ ቤቱ አስረድተው ሕክምና እንዲያገኝ ጠይቀዋል። ፍርድ ቤቱ የሕክምና አቤቱታ ያቀረቡ ሕክምና እንዲያገኙ ትዕዛዝ ሲሰጥ የአቃቤ ሕግን ምላሽ ለመቀበልና በኤሌክትሮኒክስ ንብረቶቻቸውና በመጽሐፍ አቤቱታቸው ላይ ምላሽ ለመስጠት የፊታችን ታህሳስ 21 ቀን ቀጠሮ ሰጥቶ ተነስቷል። የኢትዮጵያን ባህር ኃይል እንደገና በማደራጀት ላይ የሚገኙት ብርጋዴር ጀኔራል ክንዴ ገዙም የባህር ኃይል ሰራዊቱ የመጀመሪያ ዋና አዛዥ በመሆን ተሾሙ። መቀመጫቸውም በባህር ዳር የባህር ኃይሉ ምዕራባዊ እዝ ይሆናል ሲል ካፒታል የተሰኘው ጋዜጣ ምንጮች ነገሩኝ ብሎ ገልጿል። እንደ ጋዜጣው ዘገባ ከተለያየ የሰራዊቱ አካል የተውጣጡ 1000 መኮንኖች፣ የጦር መኮንኖች የልዩ የባህር ኃይል ስልጠና እንዲያገኙ ወደ ሞስኮ ተልከዋል። ብርጋዴር ጀኔራል ክንዴ ከሌተና ኮሎኔል ማዕረግ አሁን ወደ ያዙት ወይም ወዳላቸው የብርጋዴር ጄኔራልነት ሹመት ያገኙት በ2009 ዓ.ም በፕሬዚደንት ሙላቱ ተሾመ እንደነበርም ጠቅሷል። ከብርጋዴር ጄኔራሉ ጋር 25 ሌተና ኮሎኔሎች ነበሩ በአንድ ላይ የብርጋዴር ጄኔራልነት ማዕረግ የተሰጣቸው። ክንዴ ገዙ አዲሱን የባህር ኃይል ክፍለ ጦር ይመራሉ። ብርጋዴር ጄኔራሉ ባህር ኃይሉን የመመስረት ተልዕኮ ከመቀበላቸው በፊት የሃየሎም አርአያ ወታደራዊ አካዳሚና ስታፍ ኮሌጅን መርተዋል። የመጨረሻው የኢትዮጵያ ባህር ኃይል ዋና አዛዥ ሪር አድሚራል የኋላሸት ግርማ ነበሩ። የኋላሸት ባህር ኃይሉን ከ1981 እስከ 83 መርተዋል። በሪር አድሚራልነት የተሾሙትም ከሳቸው በፊት በ1981 ዓ.ም መፈንቅለ መንግስት ጋር በተያያዘ በታሰሩት በሪር አድሚራል ተስፋዬ ብርሃኑ እግር ተተክተው ነው። ምስረታው በአሁኑ ሰዓት በመካሄድ ላይ የሚገኘው የኢትዮጵያ ባህር ኃይል ዋና የጦር ሰፈር ጅቡቲ እንዲሆን የተወሰነ መሆኑን ካፒታል ከዚህ ቀደም ቅርብ ያላቸው ምንጮችን ጠቅሶ የዘገበ ቢሆንም ቢቢሲ አማርኛ ያናገራቸው በኢትዮጵያ የጅቡቲ አምባሳደር ግን እንደዛ ስለመሆኑ ሊያረጋግጡ አልቻሉም። ጅቡቲ የኢትዮጵያ ባህር ኃይል ጦር ሰፈር ሆና በእርግጥም ከተመረጠች በጠቅላላው የሰባት ሀገሮች የባህር ኃይል መናኸሪያ ትሆናለች ማለት ነው። ኢትዮጵያን ሳይጨምር ፈረንሳይ፣ አሜሪካ፣ ቻይና፣ ጃፓንና ጣሊያን በጅቡቲ የባህር ኃይል ጦር ሰፈር አላቸው። ኢትዮጵያ በቅርቡ በረጅም ጊዜ በሚከፈል የ4 ቢሊዮን 445 ሚሊዮን ዶላር ብድር ከፈረንሳይ 12 ተዋጊ ጀቶች፣ 18 ሄሊኮፕተሮች፣ ሁለት የትራንስፖርት አውሮፕላኖችን እና እንዲሁም ደግሞ 10 ሰው አልባ ተዋጊዎችን በተጨማሪም የኤሌክትሮኒክስ ስርዓት ማቀባጀሪያ መሳሪያዎችና የኒውክሌር ቦምብ መሸከም የሚችሉ 30 M51 የተባሉ ከ6000 ኪሎ ሜትር በላይ የሚወረወሩ ሚሳኤሎችን ለመግዛት ጥያቄ ማቅረቧ የሚታወቅ ነው። አድማጮች፣ ይህ ዘገባ በተለያየ ጊዜ የወጣ ነው። መጀመሪያ ላይ ከሌሎች ምንጮች እንዳነበብነው ኢትዮጵያ ሚሳኤሎቹን የጠየቀችው ከነ ኒውክሌር አረሮቹ እንደነበረ የምታስታውሱት ነው። እነዚህ ሚሳኤሎች የሚጠመዱት ደግሞ እስካሁን በፈረንሳይ እውነታ ላይ ተመስርተን ነው፣ በሰርጓጅ መርከቦች ላይ ነው። ኢትዮጵያ እነዚህን M51 የተባሉ ሚሳኤሎች የምታገኝ ከሆነ ለመተኮስ ወይም እነዚህን ጥቅም ላይ ለመዋል የምትጠቀምበት አብሮ የባህር ሰርጓጅ መርከብ መግዛት እንደሚኖርባት የሚያመለክት ነው። ከዚህ አንጻር ነው የባህር ኃይል ጦር ሰፈሯ የት ነው የሚለውን ጥያቄ የሚያስነሳው። ፈረንሳይ በዚህ ዘመናዊ ሚሳኤል አማካኝነት ከእስከ 5 እና 6 የኒውክሌር አረሮች በአንድ ጊዜ ተሸክመው የሚሄድና የተለያዩ ኢላማዎችን የሚመታ ነው። በአንድ ጊዜ ሰርጓጅ መርከብ የሚተኮስ በመሆኑ ደግሞ ወደ ኢላማው ቀርቦ የመተኮስ አቅሙ ግምት ውስጥ ሲገባ በየትኛውም ስፍራ ላይ ኢላማውን መምታት የሚችል እንደ አህጉር አቋራጭ ሊቆጠር የሚችል ሚሳኤል መሆኑን ዘገባዎች ያመለክታሉ። ይህ ከኢትዮ ቲዩብ የሚተላለፍላችሁ ዕለታዊ ዜና ነው። በመጨረሻም አንድ ለመንገድ የከርሰ ምድር ተመራማሪዎች አክሱም ውስጥ በሳራ መለስ ቀጠና የመጀመሪያ የሆነ ጥንታዊ ቤተ ክርስቲያን በቁፋሮ ማውጣታቸው ታውቋል። ዓለም አቀፉ የከርሰ ምድር ተመራማሪዎች ያገኘው የሦስተኛው ክፍለ ዘመን ጥንታዊ ቤተ ክርስቲያን በቁፋሮ የተገኘበት ቦታ ከአክሱም ከተማ በስተደቡብ 50 ኪሎ ሜትር ርቀት ላይ ማለትም ከአዲስ አበባ እስከ ዱከም በሚርቅ ቦታ ላይ ነው። ዘገባው አክሱምን ምስራቅ አፍሪቃና ምዕራባዊ አረቢያን ጭምር የሸፈነ በአንደኛው ክፍለ ዘመን ላይ የተነሳ የንግድ ኤምፓየር ሲል ይገልጸዋል። ይህም የአክሱምን ታሪክ ዕድሜ ወደ 2000 ዓመት ገደማ ያደርሰዋል ማለት ነው። ተመራማሪዎች እንዳሉት በቁፋሮ የተገኘው ጥንታዊ ቤተ ክርስቲያን የሮማው ገዢ ወይም ንጉሠ ነገሥት ቀዳማዊ ቆንስጣንጢኖስ ክርስትናን ሕጋዊ ካደረገበት 313ኛው ዓመተ ምህረት አካባቢ ነው። ክርስትና ገና እንደተመሰረተ ማለት ትችላላችሁ። ቆንስጣንጢኖስ ከመሞቱ በፊት በ337 ዓመተ ምህረት ሞት አልጋ ላይ ሆኖ ወይም አልጋ ከያዘ በኋላ ነበረ ክርስትናን የተቀበለው። በፊት ያው pagan ነበረ። የከርሰ ምድር ተመራማሪዎቹ ጥናታቸውን ያወጡት ባለፈው ማክሰኞ ነበረ። ኢትዮጵያም ክርስትናን የተቀበለችው በኢዛና ዘመነ መንግስት በ3ኛው ክፍለ ዘመን መሆኑ የሚታወቅ ነው። ይህ የከርሰ ምድር ምርምር ውጤትም እሙን ያደረገው ይህንን የኢትዮጵያ ታሪክ ነው። ይሁንና ታሪኩን የኢትዮጵያ በምታቀርብበት በይፋ በሚታወቀው መንገድ አይቀበልም። የራሱ ትንታኔ ወይም የራሱ አተረጓጎም አለ። ዞሮ ዞሮ ጊዜውን በተመለከተ ግን የኢትዮጵያን ከዚህ በፊት የነበረ ክርስትና የተቀበለችው በ3ኛ ክፍለ ዘመን በኢዛና ዘመነ መንግስት የሚለውን እሙን የሚያደርግ የቁፋሮ ውጤት ነው። የተጨባጭ ቁሳዊ ማስረጃ ተደርጎ ሊቆጠር የሚችል ነው። የከርሰ ምድር ጥናቱን የመሩት የአሜሪካው ጆን ሆፕኪንስ ዩኒቨርሲቲ አርኪኦሎጂስት ማይክል ሃሮወር አክሱምን ብዙም ያልታወቀች፣ ብዙም መታወቅ ሲገባት ማለታቸውን፣ ነገር ግን ከዓለማችን እጅግ ታላላቅ ከነበሩ ጥንታዊ ስልጣኔዎች አንዱ ነበር ሲሉ ያደንቁታል። አክሱም ተመራማሪዎቹ እንደገለጹት የሮማን ኋላም የቤዛንታይን ኤምፓየርን ከደቡባዊ የራቁ ግዛቶች ጋር የምታስተሳስር ከተማ ነበረች። ይህ የኢትዮ ቲዩብ አንኳር ዕለታዊ ዜና ነው። ጤና ይስጥልኝ።